የዚህ ክፍል መምህር አለች። በተለይ ከኦቲዝም ልጆች ጋር ዋናው deficiency daily typical የሚባሉ ሰዎች የሚሰሯቸውን ነገሮች እነሱ መስራት አይችሉም ወይም አይረዷቸውም። በራሳቸው መንገድ ብቻ ስለሆነ communicate የሚያደርጉት። ስለዚህ እያንዳንዷን detail ነገር ምንነቱን፣ አላማውን፣ ለምን ይደረጋል ለምን አይደረግም የሚለውን ነገሮች መማር ይገባቸዋል። ስለዚህ ያንን daily skill develop እስኪያደርጉ ድረስ ያለው ፈተና እጅግ በጣም ከባድ ነው። አሁን እዛኛው ክፍል እንዳየነው ጫማ ማሰር simple skill ሊሆን ይችላል፣ ግን 3 ዓመት 4 ዓመት ሊፈጅ ይችላል ያን አንድ ልጅ master አድርጎ በራሱ እስከሚሰራው ድረስ። ስለዚህ daily ሰው የሚያደርገው ነገር፣ ለመኖር የሚያስፈልጉ skill ኦች በሙሉ indirectly የምንማራቸው፣ በ common sense የምንማራቸው ነገሮች በሙሉ በትምህርትና በስልጠና በ therapy የሚያገኟቸው ነገሮች ናቸው። ስለዚህ ከ speech therapy አንጻር አብዛኛዎቹ nonverbal የሆኑ ልጆች ናቸው። ስለዚህ ንግግርን ወይም የንግግር ክህሎትን፣ ቋንቋን እንዴት እንደሚማሩ therapy የሚሰጥበት ክፍል ነው አሁን ያለ ነው። ስለዚህ የተወሰነ
እና በቶሎ ይሻሻላሉ።
አዎ፣ እሱ እጅግ በጣም ፈታኝ ነው። እንግዲህ እስቲ የክፍሉ መምህር የምትለውን እንስማ።
Speech ላይ ኦቲዝም ልጆች ላይ በጣም የምንቸገርበት ነገር ቢኖር እሱ ነው። እሱ እንዳላችሁ በብዛት nonverbal ናቸው ልጆቹ። Verbal የምናገኘው ራሱ ከስንት አንድ ልጅ ነው። አሁን ደግሞ እዚህ የምናስተምርበት method አቡጊዳ phonetics ነው።
Okay.
እንግሊዘኛውን ወደ አማርኛ ተቀይሮ ለእነሱ ቀለል ባለ መንገድ አፋቸው እንዴት መክፈት እንዳለባቸው፣ አፍ እንዴት እንደሚዘጋ፣ A ን የሚያውቋት አ በሚለው ነው።
Okay.
U ን የሚያውቁት ኡ በሚለው፣ እንደዛ እያደረግን እስከ መጨረሻ እነዚህ ፊደሎች እናስተምራቸዋለን። በዛው ተያይዞ ፊኛዎችን እንዲነፉ እናደርጋለን።
Okay.
ፊኛዎች አሉን፣ ፊሽካዎች አሉን። የአፍ muscle ኦቻቸው በዛው እንዲጠነክሩ ለማድረግ እና ትንፋሽን ራሱ ማውጣት ለነሱ ከባድ ስለሆነ በዛ መንገድ እናስተምራለን። ቁጥሮችንም አሉን። ቁጥሮችም ስናስተምር በዛው መንገድ አንድን ከለየልን ሁለት ቁጥር በዛው አያይዘን ደግሞ የብር ኖቶችን ለይተው እንዲያውቁልን እናደርጋለን። የብር ኖቶች የምናስተምርበት መንገድ ቁጥሮችን እንዲለዩልን ቁጥሮች ስናስተምር ማለት ነው። Outing በሚሄዱበት ሰዓት ደግሞ በብር መገበያየት እንዳለባቸው፣ ካፌ ሲቀመጡ በብር ተገበያይተው መጠቀም እንደሚችሉ፣ የሰው ንብረት መነካት እንደሌለበት በዛው አያይዘን እናስተምራቸዋለን። Color ኦችንም እንደዛው color ስናስተምር outing በሚሄዱበት ሰዓት fruit ኦች ይገዛሉ፣ ጁሶች ይጠቀማሉ። በዛን ሰዓት በ color እንዲለዩቸው አቮካዶ የሚሰጠው የብርቱካን ጭማቂ ሊሆን ይችላል፣ የማንጎ ጭማቂ ሊሆን ይችላል። ያን ነገር በ color ከዚህ ከትንሿ ነገር አያይዘን እስከ shopping ድረስ ያለው በዛ መንገድ እናስተምራለን። ሌላው የሰውነት ክፍሎቻቸው ጥርስ የቱ ጋር እንዳለ፣ አይናቸው የቱ ጋር እንደሆነ፣ ጸጉር የመሳሰሉት የሰውነት ክፍሎቻቸውን በዛው ለይተው እንዲያውቁ ከዚሁ አያይዘን ደግሞ ቃላት እንዲያወጡልን ነው። አበልን ስንል፣ አፍንጫህን ንካ ስንል፣ እጅህን ስንል የመሳሰሉትን እዚህ ጋር ልብሶች አሉ። የት የቱ ጋር መለበስ እንዳለበትም በዛው አያይዘን እናስተምራቸዋለን። እንስሳቶቹ የቤት እንስሳ ቀስ በቀስ ወደ ብር ለመሄድ የቤት እንስሳቶችን ለይተን እናስተምራለን። እዛ ጋር በምስል የተደገፈውን ፊደላት ከምስል ውጪ ደግሞ እንዲማሩ እያደረግን ቃላት እንዲመሰርቱ እናደርጋለን መጨረሻ ላይ ማለት ነው።
ይሄኛው የ speech therapy ው by the way በዘም invent የተደረገ ነው። አቡጊዳ phonetics የምንለው የ speech therapy tool ኦች፣ scientific ነገሮች አሉ በውጭ ብዙ የምንጠቀማቸው፣ ግን በሳባ ፊደል መሰረት ያደረገ እና በተግባር በልጇ ጆጆ ላይ የሞከረችው እና took 12 years ሶስት ቃላትን construct እስኪያደርግ ድረስ። ስለዚህ በዛ proven የሆነ ነው። ያንን መምህራኑ በመሰልጠን ነው ተግባራዊ እያደረጉት ያሉት እና አእምሯዊ ጥበቃ ጽሕፈት ቤት registered ነው እና patented ነው በዘሚስ እና ትልቅ እንደ ኢትዮጵያ ትልቅ contribution ነው። እሱን እየሰራን ነው ያለነው።
Great work። በጣም በርቱ።
በጣም ደስ ይላል። I know ምን ያህል ፈታኝ እንደሆነ ለእናንተ ግን ትልቅ መሰረት ነው። በርቱ።
Thank you, thank you.
እንዴት ዋላችሁ? የተከበሩ ወይዘሮ ሌኒ የጆይ ፋውንዴሽን ወይም ኒያ ፋውንዴሽን ወይም ጆይ ኦቲዝም ማዕከል ስራ አስኪያጅ executive director፣ የተከበራችሁ የቦርድ አባላት፣ የተከበራችሁ የእናት ባንክ የማኔጅመንት አባላትና ሰራተኞች፣ እንዲሁም ደግሞ የተከበራችሁ የኒያ ፋውንዴሽን አባላት በአጠቃላይ ሰራተኞች፣ ወላጆች እንዲሁም ደግሞ ልጆቻችን በአጠቃላይ እንኳን ለበዓሉ በሰላም አደረሳችሁ ማለት እፈልጋለሁ። በመጀመሪያ እንግዲህ ዛሬ እናት ባንክ እዚህ ስንገኝ አንደኛ ከባንኩ አመጣጥ ጀምሮ ማህበራዊ ኃላፊነትን በስፋት የሚወጣ ባንክ መሆኑ ይታወቃል። እናት ባንክ የሴቶች ሕይወት ላይ ለውጥ ለማምጣት ሴቶችን በኢኮኖሚና በፋይናንስ አቅም ማሳደግን ራዕይ አድርጎ የተነሳ ባንክ ነው። ባንካችን በ11 ዓመት ሆኖናል ስራ ከጀመርን። በዚህ 11 ዓመት ሰፊ የሚባል የማህበራዊ ኃላፊነት ስራን እንዲሁም ደግሞ የባንክ አገልግሎትን ተደራሽ ሲያደርግ ቆይቷል። በዚህኛው በኩል ደግሞ ዛሬ ስንገኝ ጆይ የኦቲዝም ማዕከል የመጣ ነው። ጆይም ከኛ በበለጠ ከእናት ባንክ በበለጠ ከዛሬ 22 ዓመት ጀምሮ ማህበራዊ ኃላፊነትን በራስ አነሳሽነት በራስ አቅም በጣም ሰፊ የሚባል ስራን እየሰራ ለህብረተሰቡ ትልልቅ ነገር contribute ሲያደርግ እያደረገ ያለ ተቋም ነው። ይሄ ተቋም ሊታገዝ ይገባል። በበዓልም ብቻም ሳይሆን ሁልጊዜም ከጎኑ ልንቆምለት ይገባል። ምክንያቱም ዛሬ በተለይ እዚህ ደግሞ መተን በተግባር ካየነውም ስንነሳ እንዲሁም ደግሞ ባንካችን ለሀገራቸው በጎ አስተዋጽኦ ያደረጉ ሴቶችን፣ ባለውለታ የሆኑ ለዛሬው ትውልድ አርአያ ይሆናሉ የሚላቸውን ሴቶች ስም ቅርንጫፍ ላይ በመሰየም ይታወቃል። በዚህም ደግሞ የጆይ ፋውንዴሽን ወይ ኒያ ፋውንዴሽን ወይም የጆይ ኦቲዝም ማዕከል center መስራችን ወይዘሮ ዘሚ የኑስን በፊጋ ቅርንጫፋችን የእናንተ የፋውንዴሽኑ የኒያ ፋውንዴሽን የሚገኝበት አካባቢ ላይ በመሄድ ቅርንጫፍ ስያሜም ጭምር ሰይመናል እና ያንን ስናደርግ አንደኛ አርአያ ናቸው፣ ሁለተኛ በበጎ ሁኔታ የህብረተሰብን ሸክም እየተሸከመ ያለን ተቋም የመሰረቱ ተቋም ናቸው። ከእናት ባንክ ከመጣችበት ዓላማ ጋር አብሮ የሚሄድ ስራን በመሆኑ አብረነን በማለት ለማሳየት ያው ስያሜንም ሰይመናል። ለማበረታታትም ከጎንም ለመቆማችንን ለማሳየት ከዚህ ባለፈ ደግሞ ዛሬ ደግሞ እዚህ ተገኝተን እንግዲህ ጀግና ጀግና የሆናችሁ እናቶች ሊነገርላችሁ የሚገባ እጅግ በጣም እንግዲህ በአይን አይቶ ይፈርዳል ይባላልና በጣም ትልልቅ ሸክም እንዳለባችሁ ይታያል። ግን ደግሞ የሜሮን እናትን ሳይ እኔ ዛሬ በቃ ተስፋ ነው የታየኝና ተስፋ አላችሁ ማለት ነው። ሊያኮራ የሚገባ ጆይ ትልቅ ውጤት ሰርቶ እንግዲህ እንደ ሜሮን አይነት ልጆችን አውጥቶ ተስፋንም ደግሞ አሳይቶናል። ብዙ እንግዲህ ወደፊት ስንሄድ ተስፋዎችም አሉ። ከጎናችሁ ሆነን አብረን እንደ እናት ባንክ እንሰራለን። ተጨማሪ ደግሞ ባንካችን ሴቶች ላይ ኢኮኖሚያቸውን ለማሳደግ ከሚሰራው ጎን ለጎን በስልጠና እናቶችን ያግዛል፣ ወደ ስራ እንዲመጡ ይረዳል። Financial literacy ን እንዲሁም ደግሞ በብድርም ደግሞ ሴቶችን ያግዛል እና እዛ ውስጥም ሆኖ ተካተው አብረው ሊወጡና ሊታገዙ የሚችሉ ሴቶች እንዳሉ፣ ጠንካራ እናቶች እንዳሉም አይተናልና በዚህም አብረን ወደፊት ብዙ ምንሰራቸው ስራዎች እንደሚኖሩን ማሳያ አይተናል ማለት ነው። ባንካችን በዚህ አጋጣሚ እንግዲህ በርቱ ማለት እንፈልጋለን። ለህብረተሰብ ነው እየሰራችሁ ያላችሁ። ብዙ ተስፋ የሚሰጥም ያው አንዳንዴም ደግሞ ውጣ ውረድንም ሸክምም ነው እየተሸከማችሁ እያሳለፋችሁ ያሉ። ያን ግን ጠንካራ ሆናችሁ እኛም ከጎናችሁ ሆነን በርትተን አሁንም ልጆቹ ላይ ለውጥ ማምጣት እንድንችል እግዚአብሔር ይርዳን ማለት ፈልጋለሁ። መልካም በዓል። በተረፈ በርቱ።
እሺ፣ አመሰግናለሁ። ትንሽ ለመጨመር ያክል የእናት ባንክ ዋና ዓላማ የሴቶችን አቅም ማጎልበት ነው። ስለዚህ ሴቶች ላይ በምናደርጋቸው እገዛዎች የ financial ኡ እንደገናም ደግሞ non financial ያልሆኑ አገልግሎቶችን እንሰጣለን። በዚህም ደግሞ የተለያዩ ስልጠናዎችን እናቶች እንዲያገኙ በክፍላችን እንደ ባንክ በምንሰጠው አገልግሎት ውስጥ ማካተት የሚቻል ስለሆነ ይህንን በቀጣይ የምንሰራ ይሆናል። እንደገናም ደግሞ የፋይናንስ access በመስጠት በዝቅተኛ የወለድ ምጣኔ ብድር እያገኙ የሚሰሩበትን ሁኔታ ስላለ እሱንም ደግሞ በተወሰኑ እናቶች ጀምረን ይህንን ድጋፍ ማድረግ የምንችል ስለሆነ በቀጣይ ከፋውንዴሽኑ ጋር ተቀራርበን የምንሰራ ይሆናል። ይህንን ለማለት ነው። አመሰግናለሁ።
ልጆቻችን ከሰሩት ውስጥ ስጦታ እንሰጣቸዋለን።
አቤት አቤት።
ልጆቹ ናቸው የሚሰሩት። ስጦታ እንሰጣለን። ስጦታ እየተሰጠ ግን እንግዳችን፣ ክብር እንግዳችን ዛሬ በእናት ባንክ ስም ክብር እንግዳ ጠርተናል።
አራት ቀልጅ
መቼ ረሳለሁ እናጨበጭባለን። እንደማገኝሽ ተስፋ አድርጋለሁ። ስራዬን ሰትቼ ታትተሽ አትዘጋይ ፍቅሬ ባትሽ እንሽ ለማየት ራንቻለሁ። እናጨበጭባለን። መንገድ ላይ ቆሜ እልሻለሁ። ትዘፍኛለሽ። አስታውሳለሁ።
በሉላት።
መቼ ረሳለሁ እንደማገኝሽ ተስፋ አድርጋለሁ። አስታውሳለሁ፣ አስታውሳለሁ፣ አስታውሳለሁ።
የእናት ባንክ ምክትል የ corporate service ምክትል ፕሬዚዳንታችን ወይዘሮ ገነት ሀጎስ አሉ። በመምሪያ ደረጃ የመምሪያ ዳይሬክተሮቻችን አሉ። ብዙ staff ኦቻችን አሉ። አብረን ይህንን ለማክበር ይመጣል። ምናልባት ለማስቀደም ለማዕከሉ ለኒያ ፋውንዴሽን የሚሰጠውን ስጦታ የእናት ባንክ የ corporate service ምክትል ፕሬዚዳንታችን ወይዘሮ ገነት ሀጎስ እንዲሰጡልን አቀርባለሁ።